ስራችሁን አበላሸሁት አይደል? እኔ 10 ምናምን አመት፣ 10 ምናምን አመት፣ 10 አመት፣ 7 8 አመት እዛ ስትቆይ።
ማር ሲበዛ ይመራል ትላላችሁ። ማር ሲበዛ መምረር ሳይሆን ያንገሸግሻል ነው። ማር መቼስ ማር ነው፣ ግን ሲደጋገም በቃ ከመጠን በላይ ሲሆን ያንገሸግሻል አይደለ? ታዲያ በጣም አላንገሸገሻችሁም? የተንቢ ነገር በተደጋጋሚ እንደው አሰሱንም ገሰሱንም እየመጣሽ ማራገፊያ አደረግሽን እኮ ምንድን ነው? ሰላም ጤና ይስጥልን ቤተሰብ፣ በያላችሁበት ሰላማችሁ ይብዛልኝ። የዚህ YouTube channel ቤተሰብ የሆናችሁ ሁላችሁም ከልብ አድርጌ አመሰግናለሁኝ። በዚህ ሀሳብ ላይ በምናገረው ነገር ላይ ሀሳብ አስተያየት ካላችሁ ሀሳባችሁ መስጠት ትችላላችሁ። ጀግንነትሽንና ጎብዝናሽን ማንም ሰው ሳያደንቀው የሚያልፈው ነገር የለም። ግን በጣም በዛ። ከምሬ ነው የምልሽ፣ በጣም አቅራራሽብን እንዴ! ምን ነው ተያቸው ደግሞ እነዚህ ልጆች በቃ ተያቸው። እግዚአብሔርን እኔ አንዳንድ ጊዜ ቅናት ይመስለኛል በቃ እንደዚህ የሚያንቀጠቅጥሽ ማለት ነው እንጂ ለሰው አስበሽ አይደለም። አስበሽ ከሆነ እኮ በቃ ማድረግ ያለብሽን ደግሞ መናገር ያለብሽን ነገር ተናግረሻል አይደል? ሁሉ ጊዜ ትናገሪያለሽ። ልብ ያለ ሰው ወይ ደግሞ ማስተዋል ያለው ሰው ለሚሰማ ሰው ምንድን ነው የሚባለው? አንድ ቃል በቂ ነው ነው። ስለዚህ ግን ቲክቶክ ላይ ተሰብስበው እንደዚህ እንትን የሚሉ ልጆች አው በነገራችን ላይ ያሳዝኑናል። እነሱ ልጆች አይደለም እንደዚህ 24 ሰዓት እየተጠገረሩ ቀርቶ ተሰርቶ ተገኝቶ ለእንደዚህ ዝም ብሎ ማለት ስለወደድናቸው ብቻ ያለንን ነገር እንደው ለእኛ ምንም ነገር ሳንለወጥ ወይ ደግሞ ቤተሰቦቻችን ዘይት መግዣ ወይ ደግሞ እህል የሚያስፈጩበት እንኳን ሳይኖራቸው እዚህ ጋር ሰርተው ለሚያገኙ እንደዚህ ዝም ብለው በቃ ዝም ብሎ እንደው እንደ አላቸው በጉረኝነት የሚያደርጉት ነገር እውነት ለመናገር ይሄ ያሳዝናል። እውነት እነዚህ ልጆች ጤነኞች ናቸው አይደለም ወይ የሚለው ራሱ ጥያቄ ቢሆንም ማለት ነው። ነገር ግን አሁን አንቺ አልፈሽ እነሱ ባደረጉት ደግመሽ ደጋግመሽ ትነግራቸዋለሽ። ሰው ግማሹ ይስቅባቸዋል። የአራዳ የአራዳ ልጅ የሚያጫውተው በነዛ በልጆች ላይ በነዛ በገበሬ ልጆች ላይ ያው ሲስቁ ምናምን ሲሉ እናያለን። ይህ ደግሞ ያው ጅልነታቸውን ስላዩ ነው ብለን እንለፈው። ግን ደግሞ ያንቺ በጣም የሚገርመው ነገር ደጋግመሽ ደጋግመሽ ስትናገሪው ምን እንደሚመስልብሽ ታውቂያለሽ? የቅናት ነው። በ view ም ሆነ በምንም ሆነ ከኋላሽ መጥተው በጣም ተቆጣጥረውታል። በጣም በልጠውሻል። በምንም ነገር በልጠውሻል። እና አንቺ ደግሞ ሁል ጊዜ ስራ ላይ ነሽ። በቃ already busy ነሽ። እንደውም ጠፍተሽ ነበር። አሁን አሁን ነው በቃ መምጣት የጀመርሽው እንጂ ጠፍተሽ ነበር በመሀል ላይ። ግን የሆነች እና ብርሽ ጓገጭ ምናምን የሚባለው ነገር ከተጀመረ በኋላ ልክ አንቺ መምጣት ጀመርሽ ማለት ነው። መምጣት ጀመርሽ። ከዛ እነዛ ልጆች ገቢያቸው፣ ሰው ወዳጅነታቸው፣ ከዛም ከዛም ስጦታቸው ምናምን ሲበዛ ከምር ነው የምልሽ በቃ ቅጥልን ያደረገሽ። እነዚህ ልጆች ነገ እንዴ የተንቢ ተብዬ የተጠራሁት በቡታጀራ ላይ ዛሬ እነሱ ቀለበሱኝ የሚለው አይነት ያለ አይደለ? አንዳንድ ጊዜ ንጉሶች አሉ። በተለይ ከሃይማኖት ጋር ባላያይዘው ደስ ይለኛል እንጂ ንጉስ ሊወለድ ነው ሲባል ሄሮዶስ ጌታችንን ልክ እኔ የንግስናዬን ሊይዝብኝ ነው ብሎ እንዲገደል በፈለገ ሰዓት እሱን ለመፈለግ ግን 4000 ህፃናትን ያስገደለው አይታችሁታል። ልክ የእንደዚህ አይነት የክፋት አይነት ጥግ ነው የሚሆነው። እና እነዚህ ልጆች ወደው ተወልደው ባደጉበት አካባቢያቸው ኖሮው ነበረ። ነገር ግን ከግራ ከቀኝ ከግራ ከቀኝ አጣመሽ፣ አጠነጋገሽ፣ አዋጋሽ አዋጋሽ ሁሉም ትተውት ወጡ ማለት ነው። ከዛ ደግሞ መሀል አዲስ አበባ ትልቅ ሱቅ ከፍቻለሁ። አንቺ እንኳ አልተጀመረም የኔ ቆንጆ። ስንት ባለ ሀብት እኮ ይከፍታል እኮ። ሁሉም እኮ በየሀገሩ የሆነ ነገር ይኖረዋል እኮ። ባዶውን እኮ የተቀመጠ የለም። 10 ዓመት አስራ ምናምን ዓመት ይቀመጡ። ያ ግን ሲቀመጡ ምንም እንደው የሆነች ነገር እንኳን ሳይኖረው መቼም ማንም አይቀመጥም። ስለዚህ በቃ መካሪ መካሪ ከኔ ሌላ ሆንኩ፣ እንደው ከኔ ሌላ ማንም የሚያውቅ የለም አልሽ። አረብ ሀገር ሄዶ የማይመጣ የለም። አረብ ሀገር ሄዳ ያልተቀመጠች አረብ ሀገር ኑሮ የማያውቅ ሰው የለም ኢትዮጵያ ላይ ብታይ። አሁን እኔ ብቻ ነኝ ሄጄ የመጣው አይነት ነገር አረግሽው። ከምሬ ነው የምልሽ። እኔ በጣም ነው የማደንቃት፣ በነገራችን ላይ በጣም ነው የምወዳት። ግን አሁን ላይ የሆነ ስትደጋገሚ የሆነ ሸለቻለ እጅ ነገር አለ አይደለ? በቃ እንደዛ ሆንሽብን። ታያቸው ልጆቹን ታያቸው፣ በቃ እነሱ ይስሩበት፣ ይሳቁበት። እነሱ ለብዙዎች ተምሳሌት ሆነዋል፣ አንቺ እንደሆንሽ ሁላ ማለት ነው። እና ወንድሞቼ እዛ ስላሉልኝ አልሽ፣ ታይ ወንድሞችሽን ተገና አድርገሽ ነው እዛ አዲስ አበባ ላይ መሀል አዲስ አበባ ላይ የከፈትሽው ሱቅ። ለማንኛውም መብሩክ ብለናል ሀቢብቲ፣ መብሩክ ብለናል። እንኳን ከፈትሽ ጎብዢ። ከዚህ በላይም ብዙ ማድረግ ትችያለሽ። ጠንካራ ቤተሰብ ስላለሽ፣ ጠንካራ ወንድሞች ስላሉሽ እንጂ ማንም ሰው እኮ ቤተሰቡን ማገዝ ባለበት መልኩ አግዞ ነገር ግን በሚያገኘው ገቢ ለራሱ ካደረገ አይደለም አራት አምስት ሱቅ ቀርቶ ብዙ ነገር ማድረግ ይችላል። ገብቶሻል አይደለ? ስለዚህ ገንዘብ ደግሞ ኃላፊ ጠፊ ነው። ብዙ መንገብገብና ብዙ ደስታን ብዙ የሆነ ነገር አደርጋለሁ ብሎ ማሰብ ከንቱ ነው። ገንዘብን ማምለክ ጥሩ አይደለም። ስለዚህ ለሚሰጥ ይሰጠዋል፣ ግን ደግሞ መስጠት ያለበት ቦታ ላይ መስጠት አለበት። ስለዚህ ቤተሰብ እንደው ስላናደደኝ ነካ ላርጋት ብዬ ነው። ይች ልጅ መታጠብ አለባት። በቃ እኔ እንደው ምን እልፍ አላፍ እስትንፋሴ እስካለች ድረስ ከ social media አልጠፋም። እናውቃለን እኮ የ social media ው ጥመት እንዳለብሽ፣ ሱስ እንዳለብሽ ማለት ነው። ስለዚህ እኔ ብቻ ነኝ ብለሽ አትወዛወዥብን ነው። አሰሱንም ገሰሱንም እያመጣሽ እዚህ አትጣይብን፣ አታራግፊብን ነው እኛ የምንልሽ። ሌላ ነገር ያለሽ የለም። ስራሽን ስሪ፣ ጎብሽ። በቃ አንቺ ሀብታም ከሆንሽ ለኛ በቂ ነው። It's okay። እንዲህ ለማንኛውም ቤተሰብ ኤፋና ቤቲ ደግሞ እንግዲህ ተስማምቶልን በአዲስ ቪዲዮ ይመጥሉናል ዛሬ። ስለ አብርሽና ስለ ሩታ ደግሞ ጥሩ ነገር አለ። ብዙ ነገር የምታወሩ፣ ከቤተሰብ ጋር የምታገናኙ። ወዲያውኑ ትናንትና ማታ የሩታ ቤተሰቦች ደነገጡ፣ የሩታ ቤተሰቦች ፖሊስ አመጡ። ኧረ በስመ አብ፣ ውይ ወይ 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 ወይ! እንደው አብርሽ እኮ አንተስ እንደው እየተመታህ ነህ። እንደዚህ አይነት ቪዲዮ ራሱ ሰርተህ መፖሰትህ በግራና በቀኝ ስንትና ስንት ወዳጅ እንዳለ ሁሉ ስንትና ስንት ጠላት እንዳለ መርሳት ከምሬ እኔ ጨጓሬ ቅጥል ነው ያለው። ብቻ ግን ሩታ ሰላም ትሁን። ግማሹ ያለቅሳል። እኔ ራሴን አሞኝ ነበረ። ግን ደግሞ እንደዚህ መሆኑ በጣም ከባድ ነው። ልባ ሲጀመር መጀመሪያውኑ ልባችንን አንጠለጠላችሁት። እሱ ይባስ ብሎ ደግሞ የትናንትናው ጭራሽ ይች ልጅ ትንቃ ትንቃ ምን ትሁን ደህና ትሁን አትሁን ሳናቅ፣ ግን ያው ደስ የሚለው ነገር ስልክ ደዋውለን ስለሰማን ብቻ እንጂ እና ይህን ስራ መስራትህ እንግዲህ ቻለው ከግራና ከቀኝ የሚመጣብን ማለት ነው። እና በአሽሙርም በምንም እየነካካችሁ ነበረች የራሳችሁ ስጋችሁ ማለት ነው። ለማንኛውም ይበቃሻል ብለናል። ማርኬም በነገራችን ላይ በቃ በጎን ይሄ የመንደር አሽለጥላጭ ምናምን ትለዋለች ትለዋለች። እሱ ግን ስራ አቶ ምላሽም አልሰጠሽም እውነት ለመናገር ማለት ነው። ያከብሩሻል፣ ይወዱሻል በቃ። ከዛ በተረፈ ግን አንቺ ስትጎሬር የራስሽ ትወድቂያለሽ ማለት ነው። እና ማርኬ በቅርቡ አባቱን ይዞልን እንደሚመጣ ቃል ገብቶልናል። ለማየት እንጠብቃለን ማለት ነው። ሌላው ደግሞ እንግዲህ እነ ሀይሚም አሉ። እነ ሀይሚንም ይዛ ሙልጭ ታረጋቸዋለች ማለት ነው። እነሱ ግን በሳቅ ነው የሚያልፉሽ። በሳቅ ባላየላሽ በቃ እንደዚህ ነው መሆን ያለባችሁ። በእርግጥ ምክሯን መቀበል ያለባችሁ ምክሯን መቀበል አለባችሁ። ግን ደግሞ ይህ ዝም ብላ በቃ አለ ቁልል ቁልል ስትል የምታደርገውን ነገር እዛ ቆልለቷን እዛው ቆልሏት በቃ እንደተቆልለች ተዋት ማለት ነው። እና ብዙ አትቆለይብን። ይህ ሁሉ የሚያደርገን ደግሞ የእኛም አንድ ኮስተር ያለ አጀንዳ ለማውጣታችን ነው። ቻናል ክፈቱ፣ በርቱ፣ ጠንክሩ፣ ስሩ ማለቷ ይሄ ወንን ይሰጣል። ይሄ ጥሩ ነው። እንደገና ደግሞ የስራ idea መስጠቷ ነው። ይህንንም ውሰዱት። ገብቷችኋል? እንደ ትልቅ ምክር ውሰዱት። ይሄ ጠቃሚ ነገር ነው። እኔ የምለው ይሄ አጉር ማቅራራቷ ምናምን ማለቷ ይሄ ሁላ ብር አለኝ እያለች ስታሳይ ሁላ ነበር። ባለፈውም እንደዛ የሆነ ነገር ብትነኪ እኮ የተንቢ እንዳንቺ አይነት በጭባጫ የለም ታውቂያለሽ። እውነቴን ነው የምልሽ። እና ስለዛ አትቆለይብን እንዴ። ስለ ምክርሽ ስለምናምን እንወድሻለን፣ እናመሰግንሻለን። በርችልን። ዝቅ ብለሽ ሳይሆን ማየት የምንፈልገው አሁን ከፍ ያለ ቦታ ላይ እንድናይሽ እንፈልጋለን። ለማንኛውም ቤተሰቦች ያጠፋሁት ነገር የለም። መታችሁ comment ላይ ብትሳደቡ እንዳላጥረገርጋችሁ